መሸነፍ መስሏቸው ሳይጠይቁ በቃ ይሄ ነው ብለው ሙጥኝ ብለው ይዘው በጨፈና የሚሄዱ ብዙ ሰዎች አሉ። ስለዚህ ለእናንተ ምክር የምሰጠው ጠይቁ። የምሬን ነው የምላችሁ፣ ጠይቁ። በጣም ብዙ ምርጥ እኔ recommend ላድርጋችሁ ሰው ስለ እግዚአብሔር ስለ ክርስቶስ ለማወቅ ወደ ትክክለኛ መንገድ እግዚአብሔር ክርስቶስን ለማወቅ ከፈለጋችሁ እኔ recommend ማድረጋችሁ ሰው አለ። ቲክቶክ ላይ ላሉ ነው። በአካል ብዙ ትላልቅ ሰዎች አሉ፣ በጣም ብዙ ሰዎች አሉ። ግን recommend ላርጋችሁ አንድ ሀቅ የምነግራችሁ አኬ ተከታተሉት፣ አኬን አዳምጡት። እንዲህ የሆነ እንትን ይዟችሁ ሳይሆን ከልባችሁ አዳምጡት። የሚናገረውን ቃል በቃል ስሙት። ጥያቄ ሲፈጥርባችሁ ጠይቁት። የሚመልስ ልጅ ነው፣ ቀና ልጅ ነው። እግዚአብሔርን እኔ በግሌ ወደዋለሁ፣ አኬን በግሌ ወደዋለሁ። Personality ውን ማይቻለሁ። ከመንፈሳዊ ህይወት ውጭ እንዲህ normal ህይወት ላይ ባየሁት በጣም የወደድኩትና ያከበርኩት ሰው ነው። ግን ከዛ ሳይሆን እንደዛ ምላችሁ ትክክለኛውን ነገር ከመናገር ነው። ሰው አንዳንዴ መጽሐፍ ቅዱስ አብሮን ሆኖ መጽሐፍ ቅዱስ አብረን ኖሮ አብረን ይዘነው መጽሐፍ ቅዱስን እያነበብነው ላንረዳ እንችላለን። ለዚህ ነው አስተማሪ የሚያስፈልገን፣ የሚያስረዳን ሰው የሚያስፈልገን። እኔ መጽሐፍ ቅዱስን የምሬን ነው የምላችሁ። አንድ ሀቅ ልንገራችሁ። በፊት church እያለን መጽሐፍ ቅዱስን አንብበን ጨርሰናል። ግን መጨረሱ አይደለም ጥቅም፣ መረዳት በልጅ አይምሮዬ ነው። እንደውም እንደ ምንድን ነው እንደ በጣም ትልቅ ስህተት በቃ እንደ እስቅድድም ቀድሞ በጨረሰ ግን ተረድታችሁ ሲሆን አስተማሪ ኖሮት መጽሐፍ ቅዱስን ተረድታችሁት understand አድርጋችሁት ሲሆን ደስ ይላል። እያንዳንዱ ነገር እያንዳንዱ ቃል ዕለት ዕለት አዲስ ይላል አይደል መጽሐፍ ቅዱስ። በቃ እንደዚህ የሚመግባችሁ ሰው ገብታችኋል። አሁን መጽሐፍ ቅዱስን እኔ አነበዋለሁ አሃ እላለሁ። ከዛስ እንደዚህ የሚመግባችሁ ሰው ስታገኙ ደግሞ ስትመገቡት ደስ ይላል። እኔ አሁን ምን ጠቅሞሃል ላላችሁ ተዉት። አሁን እስቲ ተዉት። አሁን ሌላ አጀንዳ ምናምን ትላለ ማለት ሲሆን ተዉት። ግን ጆሲ ምን አገኘ? 26 ቀን ትላንት live ላይ እያየው ነበረ። 26 ቀን ሆኖኛል መጽሐፍ ቅዱስን እንደዚህ ቃልን መማር መንፈሳዊ ነገር ማድረግ live ላይ ከጀመርኩ 26 ቀን ሆኖኛል። እና በዚህ 26 ቀን ውስጥ 22 መሰለኝ 26 ቀን 22 መሰለኝ ብቻ ምን ተማርክ ብትሉኝ እግዚአብሔርን ነው የምላችሁ። Life ኤ ላይ ተውት። አሁን ስለ ሃይማኖት አይደለም የማወራው፣ ግን life ኤ ላይ ማለት ነው የምሬን ነው የምላችሁ አንዳንድ ነገሮችን የምር እግዚአብሔር ይቆጣል፣ እግዚአብሔር አይወድም እያልኩ የተውኩት ብዙ ነገር አለ። አሁን እዚህ ጋር ብናገር ለጀብድ ወይ ለጉራ ይመስላል፣ ግን እግዚአብሔር ያንን አይፈልግም፣ ክርስቶስ ያንን አይፈልግም ብዬ የተውኩት በጣም ብዙ ነገር አለ። ይሄ ከምን የተነሳ ነው? ከምማረው የተነሳ ነው። ከማዳምጠው የተነሳ ነው። አሁን ሌላውን ተውት። ይሄ ሃይማኖት እንደዚህ እንደዚህ አይደለም። መጀመሪያ የምሬ ነው የምላችሁ። በፊት maybe ሳላስበው እቀና ሊሆን ይችላል። አሁን ጉዳይ አይደለም። Maybe ልዋሽ ይችል ይሆናል። አሁን ግን እፈራለሁ። ድንገት እንኳን እንዲሁ ወሬ ማል ከዋሽ ይሄ በትንሹ እኔ ስለ life ኤ ነው የምነግራችሁ። በትንሹ እፈራለሁ። የሆነ መደንገጥ አላ እንዴት የሆነ ቃል ቃል ብቻ በቤተሰብ ራሱ ቤተሰብ እንዲያዝንብኝ ሁላ አልፈልግም። በምንም ተአምር በእኔ ፊታች እንዲህ እንዲል አልፈልግም። ይሄ ከምን የተነሳ እዚህ ከምማረው ነው፣ ከተማርኩት ነው። ሌላው አሁን ሰው ብዙ ሊል ይችላል፣ ግን እኔ life ኤ ላይ ብዙ ጠቅሞኛል። እዚህ መማሬ ለእኔ ለራሴ ብዙ ጠቅሞኛል። ምርጥ ምርጥ ሰዎች አስተዋውቆኛል። ከምማረው ካየሁት ፍቅር፣ ካየሁት ትህትና፣ ካየሁት አክብሮት እኔ እግዚአብሔርን የምር የምር ቆይ ቁም ነገር even አኬ ትላንትና ሲያስተምረን አይታችሁ ከሆነ even እኔ አኬን ስለምወደው ምሳሌ የማደርገው አኬ ነው። ግን ይቅርታ አግባብ ካልሆነ ግን አይታችሁ ከሆነ ለመጽሐፍ ቅዱስ ራሱ ያለው ክብር፣ ለመጽሐፍ ቅዱስ ያለው ክብር አይታችሁት ከሆነ even ይዞት እና እኔ ከሱ ብዙ ነገር እማራለሁ። Normal life ሲያወራ ሁሉም ነው የምላቸው። ይሄ ስለ ሁሉም ነው የምላቸው። Negative ነገር አያወሩም። ይሄ ሰው ይሄ ለመተቸት ሰው ሀሜት ሰው እንትን የለም። ስለዚህ እኔ ምን እማራለሁ ከነሱ? አሁን ስለ ሃይማኖት አይደለም የማወራው፣ ስለ እነዚህ ወጣቶች ክርስቶስ በእነሱ ይታያል ብዬ በማምናቸው ወጣቶች የሚታየውን ባህሪ ነው የምነግራችሁ። እነሱ የማየውን ባህሪ ለእኔ ምን ይጠቅመኛል? እኔም እንደዚህ መሆን አለብኝ ለራሴ እለዋለሁ። የእነሱ መልካም ስነ ምግባር ማየቴ እኔም እንደነሱ መሆን አለብኝ፣ ስነ ምግባር ሊኖረኝ ይገባል እላለሁ። ገብቷችኋል? ስለዚህ የእኔ መማር ላናደዳችሁ፣ የእኔ መለወጥ የሚያስደስታችሁ ሰዎች አይደላችሁ። ስለዚህ ለእናንተ መልስ የለኝም። እግዚአብሔር ግን ልቦና ይስጣችሁ። እግዚአብሔር ልቦና ይስጣችሁ። ከዛ በተረፈ እኔ ያገኘሁት ደስታ አሁን ላይ ማንም ሊበጠብጠው አይችልም። አንድ ሀቅ የምነግራችሁ ማንም ሊበጠብጠው አይችልም። እኔ ባህሪ በተፈጥሮ አዳምጣለሁ በጣም። ስለዚህ እኔን ለመምከር ካንተ የተሻልኩ ነኝ ጆሲ፣ አንተን መምከር እፈልጋለሁ የሚል anytime ኢንስታግራም ላይ ጻፍልኝ። ምክር እቀበላለሁ። እኔ perfect አይደለሁም። ምክር እቀበላለሁ። ነቀፋ ሳይሆን ምክር። ገብቷችኋል? አልመከርም አላልኩም፣ አልሰማም አላልኩም፣ ሰማለሁ። ስለዚህ አንድ comment ልመልስ። ይሄ ለትኩረት ነው ወይስ የእውነት ነህ? ከሁሉም አክብሮት ጋር ብላይንድዬ፣ ለትኩረት ልንገርህ፣ social media ላይ አንድ reality ልንገርህ፣ ልመልስ፣ ችግር የለ፣ አንድ መልስ ነው። ብዙ ዘፋኞች አሉ አይደል? ሙሉ ኢትዮጵያን ያንቀጠቀጡ። ልንገራችሁ reality። ሲቀጥል መጽሐፍ ቅዱስ ስለተማርኩ የተለየ እውቅና አላመጣልኝም። በትንሹም ቢሆን ሰው ያቀኛል። በበፊቱ 4 ዓመት ሆኖኛል ቲክቶክ ላይ፣ 4 ዓመት ሆኖኛል ቲክቶክ ላይ። በትንሹም ቢሆን ሰው ያቀኛል። በዘፈን ሊሆን ይችላል፣ live game በመጫወት ሊሆን ይችላል፣ content በመስራት ሊሆን ይችላል። በትንሹ ሰው ያቀኛል። ስለዚህ ለትኩረት ቢሆን መጀመሪያ መጀመሪያ follower ሳይኖረኝ ያኔ እንዲህ ብዬ ብገባ አዎ ለትኩረት ነው ይሄ ልጅ ትላለህ። እኔ ትኩረት አሁን እኔ ራሴ ትኩረት ወደ ክርስቶስ እያደረኩ እኮ ነው። እኔ ትኩረቴ እኔ ጋር ለምን ትኩረት እፈልጋለሁ? ምን ያደርግልኛል የኔ ጌታ? እና በትንሹም ቢሆን በዓለም ሰው ያቀኛል። ኢትዮጵያን አብዛኛው ሰው ያቀኛል። ገብቶሃል? 4 ዓመት ቲክቶክ ላይ ቆይቻለሁ ማለት የተወሰነም ቢሆን ሰው ያቀኛል ብዬ አስባለሁ። አሁን ግን ለትኩረት የሚለው ለእኔ አያስኬድም። ገብቶሃል? ምንም ያስኬድ ምንም የማገኘው ነገር የለም። ተከፍሎት ነውም እኮ ተብያለሁ እኮ አይደል? ተከፍሎት ነው ተብያለሁ። የሚማረው ተከፍሎት ነው። የት አለ ብሩ? አስገቡልኝ። 1000 አካውንቴን ልንገራችሁ። ኧረ በስመ አብ፣ ይሄ ተቆርጦ ደግሞ በኋላ ጆሲ ብር ለመነን። እግዚአብሔር ይመስገን እኔ ግን ተከፍሎት ነው ከተባለ ብር አልገባልኝም እስካሁን። ከገባልኝ አብረን እዚሁ ፏ እንልበታለን። እሺ ቤተሰብ፣ የምሬ ነው። ግን ምንም ብር አልገባልኝ፣ ማንም የከፈለኝ የለም እስካሁን። እሺ አመሰግናለሁ። ይሄ ነው። ከዛ በተረፈ እንደዚህ በየቀኑ መልስ መስጠቱ ይሰለቻል። አሁን እኔ ጋር ለ family ዎቼ ለሚሰሙት አዎ አካፍላችሁ። እኔ ከተከፈለኝ እውነት እውነት አካፍላለሁ። አልረሳም። ከተከፈለኝ ያው ቃሌ ነው ለእናንተ። እሺ የምሬ ለሁላችሁም አንድ ብር ለእኔ አላደርግም፣ ለሁላችሁም አካፍላለሁ። ቃሌ ነው። አስተማሪዎች ማነው ከፋዩ? እንትን ትምህርት የሚያስተምሩ መጽሐፍ ቅዱስ የሚያስተምሩ ሰዎች ለጆሲ ከፍለውት ነው እየተባለ ስለሆነ አስተማሪዎች ከከፈሉኝ እነግራቸዋለሁ። Anyways እኔ ክፍዬም ዋጋዬም እንደየስራዬ ከክርስቶስ አገኘዋለሁ፣ ከእግዚአብሔር አገኘዋለሁ። አዎ ምድር ላይ ደግሞ ሰላምና ደስታን ያ ነው ክፍዬ። አዎ የክርስቶስ ደም ነው የተከፈለ። እውነት ነው። ምድር ላይ ከእግዚአብሔር ሰላምና ደስታ ፍቅር አገኛለሁ። Anyways እግዚአብሔር ይመስገን። እስኪ አሁን guest ደግሞ ላስገባ። እስኪ ደግሞ እስኪ guest ገብተን ደግሞ guest ላኩልኝ። ጆዬ አመሰግናለሁ። Anyways እኔን ለምትወዱኝና ለምታከብሩኝ ስህተት እየሰራው የማየውን ነገር እያረኩም እግዚአብሔርን ከኔ ጎን ላላችሁ ሁላችሁንም I love you so much፣ በጣም ነው የምወዳችሁ። Thank you so much, thank you so much። እሺ አሁን guest ላስገባ። ቤቲ ሰላም አትይኝማ፣ አይኒ ሰላም አትይኝማ። ቆይ እያየኋችሁ ነው። ቤቲ አይኒ ሰላም አትሉኝ ቁጭ ብላችሁ። ወይኔ ጆሲ።
ጆዬ።
ሰላም ሰላም፣
እንዴት ነው?
አለን እግዚአብሔር ይመስገን። አይንዬ እንዴት ነሽ? ሰላም ነው። ተስፋዬ ሁሉ ሰላም?
የቅድሙን link ልኬልሃለሁ። አለሁልህ። ሰላም ነው።
አለን።
ወደዚህ ነገር የመጣበት የመጀመሪያውን ቀን አስታወስካት?
አዎ በደንብ። እኔ እስካት እንዳልክና ኤርሚ።
የኧረ ቀን ላይ አርሰናል ከማንቸስተር ጨዋታ ነበራቸው።
ወደ ምን
የሆነ ዘፈኖችን promotion እያረክ ነበረ የዛን ቀን ካስታወስክ 200,000 ምናምን ማንቸስተር ያሸንፋል በሚል ምናምን የዛን ቀን ማለት ነው።
አዎ እሱ ትዝ አለኝ።
ማታ ላይ ነው ይሄ ነገር የተፈጠረው።
ይሆናል yeah እሱን exact
እና እነዛ መልካም አጋጣሚዎች ናቸው ቀኖቹን ካስታወስካቸው ብዬ።
እሱ ልክ ነህ። Yeah ተስፋዬ፣ yeah እሱ exact ቀን እዛ ከሆነ yeah ልክ ነህ።
አይ አስታውሰው የዛን ቀን ነው ቀኑ። እና ቪዲዮንም ልኬልሃለሁ ቅድም የደላላው።
እነማን ናቸው?
እሱን ያው
ደላላ?
ኑሐሚን እና እንትናችሁ ደላላ አንድ የሆነ ፓስተሮችን ራሳቸውን እንትን የሚል ነው ሰውየው ራሱ እነሱን እንዴት ነው እንትን ይላቸዋል፣ አይቀበልም እነሱን ራሱ። እና ያስቅሃል። በጣም ነው የሚያስቀው ቪዲዮ እና ይውላለሁ። በጣም ደስ ብሎኛል።
አየዋለሁ። እስኪ እንግዲህ እሺ፣ እኔ ጌታ እሺ፣ ተስፋዬ እንትን ሌላ ስልክ አለ?
እሺ ጆሲ።
ቆይ እስኪ አንዴ ቆይ እንትን ወይኔ ቆይ እዚሁ ጋር ልከፍተው ነበር ሀሳቤ። ቆይ ምን ላድርግ መሰለ?
እሺ ክፈተው።
Repost አድርገው፣ repost አድርገው።
አሁን እዚህ ላይ ማድረግ አልችልም፣ ሌላ ስልክ አልያዝኩም።
ቆይ ቆይ ምን ታደርግልኛለህ መሰለ? ቆይ እዚሁ ጋር አየዋለሁ፣ ችግር የለም። ምን ታደርግልኝ? የእኔ ሁለተኛው account እዚህ ጋር መጥቻውን comment ላይ ልጻፍልህና ማለት ነው እሱን follow አድርገው።
እሺ።
ሁለተኛው account እከፍተዋለሁ እዚሁ ጋር በሱ ትልክልኛለህ።
እሺ።
ይከፈታ እስቲ ይከፈታ፣ ቤተሰብ እስቲ ይከፈት። Comment ይከፈት ይከፈት ካላችሁ ይከፈታል።
አላክልኝም።
Normal ነው፣ normal ነው፣ normal ነው። አይ normal ነው ቤተሰብ። ይሄውና ከስር አሁን ጆሲ የሚል account follow አድርጓል።
ከስር አላከውም። እሺ ቆይ ጆሲያ ይሄ ነው። አይ ይሄ አይደለም።
200,000 Follower።
ይሄ ነው? ይሄም አይደለም።
ቆይ አሁን
ተመሳሳይ የላኩ ነው።
ግን እንዳይከፋ ግን እኔ አይከፋኝም። በስመ አብ ወወልድ እኔ አይከፋኝም።
አንዴ ጆሲ የሚያዝናና ነገር ነው እንጂ እኮ አያስከፋም።
ያው ይኸውልህ አሁን እዚህ ጋር hi ብያለሁ comment ላይ አየው 28 level።
Comment ላይ አለ።
Hi follow አድርጌያለሁ። ያው
ሳምሪ ነው የሚለው እኮ።
አይ no።
ሳምሪ ነው የሚለው።
Hi ብያለሁ። Inbox ነው አሁን hi ብያለሁ። ይኸው ጆሲ የሚላክ ውጣና ላክልኝ ታየዋለህ። አሁን ጆሲ የሚላክ
እሺ ወጥቼ እልክልሃለሁ። እሺ።
ላክ ታዋቂ አታድርጓቸው። ኧረ ምን ታዋቂ አሁን እንደ እኔ አሳይቼ ነገ መቼስ እነሱ ጋር አገቡላቸው። አሁን follow አድርጌዋለሁ ይላክልኝ። ኤዱዬ እኔ እና thank you። ቆይ አይ pin አድርጓ comment ኡን። ቆይ ቆይ comment ኡን pin አድርጉት። ይሄ ጆስ የሚለው moderator የላችሁ። አረን ምን normal ነገር እኮ ነው ቤተሰብ፣ normal ነገር ነው።
የቲክቶክ search ማድረጊያው ላይ ትሄዱና viral sound ብላችሁ search
አንደኛው ይሄ ነው። የነ አኬ ካድሬ የነ አኬ ደላላ አንዱ ይሄ ነው። ይሄ ነው አንደኛው ደላላ ደግሞ ይሄ ነው ሌላኛው ደላላ። ይኸው እዛ ሄዶ ልደቴን እዛ ነው ማከብረው ብሎ ሽሮ እየበላ ከነሱ ጋር ፎቶ የተነሳ ምናምን። ይኸው እንደ አኬ የምትደልል፣ ለነ አኬ አበባ የምትበትን፣ ለነ አኬ መንገድ የምትጠርግ ወይ ሄዳ አቴን። አዎ ለኢዮብ ዘሚካኤል፣ ለነ ኢዮብ ዘሚካኤል ለእነሱ መንገድ የምትጠርግ፣ እዚህ ተቀምጣ ለእነሱ አበባ የምትበትን፣ ለእነሱ የምታጨበጭ ይገርም እኮ ነው።
አረ father የኔ አባት አድርሱልኝ። ትልቅ ሰውዬ ነው በእውነት mother ን ሁላ ይበልጣታል። የኔ ጌታ እኔ ወዶታለሁ በእውነት በጣም ነው የምወዶት። የምር ከልቤ ነው። እውነት ወዶታለሁ። እግዚአብሔር ልቦና ይስጠን። ቢችሉ ወንጌልን ስበኩ። ወጣቱ ወንጌል ይፈልጋልና ቢችሉ ወንጌል ስበኩ። ወዶታለሁ በጌታ ፍቅር የምር እንዲሁ የምር የዋ ናቸው። እንትን ነው፣ በክፋት አይመስለኝም። እኔ ወዶታለሁ እውነት። እግዚአብሔር ልቦና ግን ይስጦት። በዚህ እድሜ ሰው ምን ሰርቼ በሚልበት ሰዓት ጥሩ አይደለም። እግዚአብሔር ልቦና ይስጦት። አሜን አሜን በሉ። Comment ላይ ልብ ይስጣቸው። በእውነት በእውነት ልብ ይስጣቸው። ኧረ እኔ አልስቅም። በእውነት ልብ ይስጠን እግዚአብሔርን። አሜን በሉ። በእውነት አሜን በሉ። በስተርጅና እኮ እንደዚህ መሆን ከባድ ነው እውነት። እንዲህ እኔ እኮ mother ክፉ ነገሩን ለማውራት እኮ አትፈልግም። Even ክፉ ነገር ካፏ እኮ አያወጣም። እንዲህ በቃ አሁን እኮ በቃ ትልቅ ሰው እኮ ማለት ትልቅ ሰው እኮ ነው። እኔ ምሳሌ የማደርገው ቅርብ ያለውን ሰው ስለሆነ ነው። እሺ እንግዲህ እኔ እናቴ አለች፣ 53 ዓመቷ ነው። እግዚአብሔር ይመስገን 53 ዓመቷ ነው የኔ እናትና ክፉላ መናገር አትፈልግም። በአፏ እኮ ክፉ ቃል አይወጣትም ካፏ። ለምን መሰላችሁ? ለየትኛው ኑሮ ትላችኋል? ለየትኛው ከዚህ በኋላ ክፉ ሆኜ ክፉ ተናግሬ ለየትኛው የምር እውነት እግዚአብሔር ልቦና ይስጠን። ወንጌልን ስበኩ በቻሉት አቅም። እኔ የምመክረው ወንጌል ይሰበክ። ወጣቱ ወንጌል ይፈልጋል። አሁን ሰው በእውነት ወንጌል ይፈልጋልና ወንጌል ይሰበክ ነው የምለው። እውነቴን ነው።